እሺ ጓደኞቼ፣ ለፀጉራችሁ treatment ፊታችሁ ለፀጉራችሁ ለተነቀለ ወይም ለተጎዳ በጣም ብዙ ልጆች ጠይቃችሁኛል። ይጠቅማችኋል ብዬ ያሰብኩትን ነገር ይዤላችሁ መጥቻለሁ። ሁሉም ከተፈጥሯዊ ነገር ነው፣ የሚጎዳ ነገር የለውም። ከ5 ቀን በኋላ እንደዚህ አይነት መልክ ያመጣል ማለት ነው፣ ወይም እንደዚህ ይሆናል። ሁሉም ተፈጥሮ ነው። ስለዚህ የተጎዳውን የፊታችን ፀጉር፣ የተነቀለውን ፀጉራችንን በመቀባትና ማሳጅ በማድረግ ለውጥ ማምጣት እንችላለን ማለት ነው። ያ ብቻ አይደለም ለውጥ የሚያመጣ፣ ሌላም እንክብካቤ ያስፈልገዋል። ፀጉራችን ፊታችን ላይ ዝም ብለን ሁሉም ነገር የሚያርፍበት ስለሆነ ዝም ብለን የምንተወው ከሆነ ጉዳቱ የሰፋ ነው የሚሆነው ማለት ነው። ስለዚህ እስኪ ወደ አሰራሩ አብረን እንሂድና ትወዱታላችሁ ብዬ አስባለሁኝ። ሰላም ሰላም YouTuber ጓደኞች፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ሰላም ናችሁ? በዓል ሁሉ ጾም እንዴት ነው? እሺ፣ ዛሬ ብዙ ልጆችም ጠይቃችሁኛል። ብዙ ጓደኞቼ ፊታችን ላይ ፀጉራችን በጣም ተጎዳብን፣ ምን ብናደርግ ይሻላል? እስኪ ደግሞ ምከሪን ያላችሁኝም ልጆች አላችሁ። አዎ እውነት ነው። ፀጉራችን ፊታችን ላይ ብዙ ጊዜ በጣም ነው የሚጎዳ። የእኛም የእንክብካቤም ችግርም ስለሆነ ዊግ እንሰራለን ቶሎ ቶሎ ፊታችን ላይ ማንም ነገር የሚያርፍበት የፊታችን ፀጉር ነው። ስለዚህ ይጎዳል ማለት ነው። ሌላ እምላችሁ ነገር አንድ ትልቅ ነገር ይሄኛው castor oil አለ። ይሄኛው castor oil ሆኖ የዚህ color ያለው አለ ጥቁሩ። እሱን ከየትም ሱቅ ላይ ፈልጋችሁ እሱን አግኝታችሁ ፊታችሁ ላይ ፀጉራችሁ የተጎዳ ልጆች በጣም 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 ምርጥ መፍትሄ ነው። ከሁሉም ነገር በዛ እዚህ ካለው ነገር ሁሉ ይሄኛው ለቅንድባችሁ፣ ቅንድብ ፀጉራችሁ ለሳሳባችሁ፣ የአይን ሽፋፍታችሁ ለሚረግፍባችሁ ልጆች castor ኡ ሁኖ castor oil ሁኖ ጥቁሩ black ኡ ማለት ነው የዚህ color ያለው እሱን ከየትም ብላችሁ አግኝታችሁ እሱን ተጠቀሙ። እሱ በጣም አሪፍ ነው። ወደ ነበረበት ቦታ ይመልስላችኋል ማለት ነው። ሌላ ዛሬ ይዤላችሁ የመጣሁኝ rosemary ወይም ደግሞ የስጋ መጥበሻ ቅጠል ነው። በውስጡ በጣም ብዙ የሆኑ ንጥረ ነገሮችን የያዘ ነው። ለብዙ ነገሮች መድኃኒት ነው። ሌላ ለፀጉር በጣም ትልቅ የሆነ አስተዋጽኦ ያደርጋል። ለፀጉራችን የተጎዳን ቦታ የማከም እንትን አለው ማለት ነው። ስለዚህ ይሄንን አድርቃችሁ ዱቄቱን ብታገኙት አሪፍ ነው። ዱቄት ብታደርጉት በደንብ ታደርቁትና ዱቄት ታደርጉታላችሁ። ይሄንን ዱቄት አድርጋችሁ ሽት አድርጋችሁ ነው የምታደርጉት እንጂ እንዲህ እንደሆነ አይደለም። እኔ ትንሽ ዱቄት አለችኝ powder ኡ ማለት ነው። ጨርሸዋለሁ፣ ግን ትንሽ ናት፣ ይታያችኋል። ልክ እንደዚህ አይነት አድርጋችሁ በዱቄቱ ቢሆን አሪፍ ነው። ዱቄቱ ከእንትን ብላችሁ ይህንንም ዱቄት ባታደርጉት እንደዚህ ካደረቃችሁት በኋላ ይህን ሽት አድርጋችሁ ልክ እንዲወጣላችሁ ከውስጥ ማለት ነው ከቅባቱ ጋራ እርጥቡ ባይሆን ጥሩ ነው። አድርቁት እንትን እንዲል ዱቄቱ እንዲወጣው። ከዚህ በኋላ እንደዚህ ካደረጋችሁ በኋላ castor oil ኡንና almond oil አድርጋችሁ አንድ ላይ ልክ እንደ ቅባት ማድረግ ማለት ነው። ካስቀመጣችሁት 5 ቀን ውጭ ላይ አስቀምጡ። ፍሪጅ ውስጥ ሳታስቀምጡ 5 ቀን ውጭ ላይ አድርጉትና castor oil እና almond oil አድርጋችሁ፣ አሁን አንዳንዴ አናገኝም፣ almond oil አናገኝም፣ castor oil አናገኝም የምትሉ እህቶች አላችሁ። ግን በምታገኙ ሰዓት በቃ ለፀጉር በተለይ ፊት ላይ ለሚነቀል ፀጉር፣ ለቅንድብ ፀጉርና ለእንትን በተለይም ከሌሎቹ castor oil የተሻለ በጣም ትልቅ ጥቅም ነው ያለው። ይሄን ነገር ከየትም ብታፈላልጉ እንደዚህ ጉዳት ያለባችሁ ልጆች በጣም አሪፍ ነው። ሌላ ሁለቱን ካደረጋችሁ በኋላ፣ አንድ ላይ ሁለቱን ዘይት ካደረጋችሁ በኋላ እንደነገርኳችሁ 5 ቀን ውጭ ላይ ታቆዩታላችሁ። ዱቄቱን አድርጉት። መልኩ በጣም ቅይር ማለት አለበት። ልክ ቅባት አይነት ወፍራም ቅባት መሆን አለበት። ፊታችሁ ፀጉራችሁ ላይ ከተጎዳው ላይ ብቻ እንዲያርፍ አንድ ላይ እንደዚህ ካገናኛችሁ 5 ቀን ውጭ ላይ ካቆያችሁት በኋላ ከዛ እንደገና እንትኑን ታወጡና ፍሪጅ ውስጥ አስቀምጣላችሁ። ከ5 ቀን በኋላ ይበቃዋል። ፀጉራችሁ ላይም ሊጎዳ ስለሚችል ከ5 ቀን በኋላ ውጭ ታስቀሙ ማለት ፍሪጅ ውስጥ አስቀምጡና ልክ የተጎዳውን የፀጉራችሁን ክፍል፣ ፊት ላይ ያለውን የተጎዳውን ክፍል እንትን ትሉታላችሁ። ልክ ይታያችኋል። Like እንደዚህ ነው የሚሆነው ዱቄት ከሆነ እና የደረቀው ከሆነ የዚህ አይነት መልክ ይወጣዋል ማለት ነው። ከ5 ቀን በኋላ ነው። እኔ አሁን እንደዛ አድርጌ አስቀምጠዋለሁ፣ ጨምርበታለሁኝ እንትኑንና ግጥም አድርጌ አስቀምጠዋለሁ። ከ5 ቀን በኋላ ፀጉራችሁ ላይ ፊቱ ላይ የተጎዳውን ዙሪያውን የተጎዳውን ቦታ ላይ ማሳጅ እያደረጋችሁ እየቀባችሁ ከ2 ሰዓት በላይ አቆይታችሁ በሻምፖ መታጠብ ነው። ሌላ ይሄን ብቻ ተቀብቶ ሳይሆን ልክ እንደዚህ ፀጉራችሁን እንደነዚህ አይነት ነገሮችን በምትቀቡ ሰዓት ምንድን ነው የምታደርጉት? ፀጉራችሁን ወፈር አድርጋችሁ መጎንጎን፣ ፊታችሁ ላይ ያለውን በተለየ ሻሽ አለማሰር፣ በካውያ ደጋግማችሁ አለመስራት፣ ዊጎችን ደግሞ አጥብቃችሁ በዊግ ፀጉራችሁን አለመስራት። ይሄ ነገር ፊታችሁ ላይ ያለውን የፀጉራችሁን እንትን እንዳይጎዳ ያደርገዋል ማለት ነው። አለያ ግን ዝም ብለን የምንተወው ከሆነ ምንም ቅባትም ተቀባ ነው፣ ምንም አደረግ ነው፣ treat ም አደረግ ነው፣ የሚመጣ ነገር የለም ማለት ነው። ስለዚህ ይሄንን ነገር እንደዚህ ዱቄት አድርጉት እናንተ። ዱቄቱን ወይም እንደዚህ እንክት አድርጋችሁ ዝፍዝፍ አድርጋችሁ 5 ቀን ታስቀምጡታላችሁ። ልክ እንደዚህ መልኩ ቅይር ያለ ይሆናል። ከዛ በኋላ ያንን ፊታችሁ ላይ የተጎዳውን ቦታ ወይም የተጎዳውን አካል መቀባት ነው። ሌላ ምንም ነገር የለውም። እንደዛ አድርጋችሁ ተከታተሉትና ተንከባከቡት። በተለይ castor oil ኡን፣ ጥቁሩን castor oil ፈልጋችሁ አግኙ። ጨርሻለሁኝ። አመሰግናለሁ። ስለምትከታተሉኝ አመሰግናለሁ። ሰላም ሁኑልኝ። ከወደዳችሁት like እና share አድርጉ። እሺ bye። ሰላም ሁኑ።